እንኳን ደህና መጣችሁ። ስለመጣችሁ እናመሰግናለን። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው። ቪዲዮውን ስትጀምሩ በ like፣ በ share፣ በ subscribe ጀምሩ። ለሌሎችም share በማድረግ ማለት ነው። እና እንኳን ደህና መጣችሁ ብያለሁ። ሰላም ብያለሁ። ሰላማችሁ ብዙ ትርፍ ይበልልኝ በያላችሁበት ዓለም ዳርቻ ሁሉ ሰላም፣ ፍቅር፣ አንድነት ለኢትዮጵያ፣ ለሀገራችን፣ ለሕዝቦቻችን ያምጣልን እያልኩኝ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። እና ተጠብ ይልቅ ፍቅር ይበልጣል፣ ፍቅር ይበልጣል። እና አንድ እንሁን፣ የእውነት አንድ እንሁን፣ ማርያምን አንድ እንሁን። አሁንስ እንዲሁ የሰው ሰው ሲወርቅ የሚያስደስተን፣ ሰው ሲጎዳ የሚያስደስተን ለምንድን ነው ግን? እኛ ኢትዮጵያውያኖች እኮ የእውነት አንዳችን ለአንዳችን የምንኖር፣ የአንዳችን ደስታ ደስታችን፣ የአንዳችን ውድቀት ውድቀታችን ሆኖ ተባብረን የምናሳልፍ ነበር። እና ለምንድን ነው ቆይ እንደዚህ ሆን ነው? አሁን ቆይ ምን አይነት ሰይጣን ቢገባብን ነው ይህን ያህል ጨካኝና አረመኔ ሆን ነው ማለት ነው? ማርያም እኔ በጣም ግራ ይገባኛል። በጣም ነው ግራ የሚገባኝ የሚሆነውን ድርጊት ሳይ እውነተኛ ኢትዮጵያዊ ነን እንደዚህ የምናደርገው እላለሁ። ቤተሰቦቼ አንድ እንሁን፣ ጥላቻን እንተወው። የእውነት ጥላቻ ለማንም አልበጀም። ማርያምን ነው የምላቸው። እኔ የእውነት እኔ በጣም ነው በአንዳንድ ራስ ወዳዶች ህዝቦቻችን እያለቀ ነው፣ ህጻናት እያለቁ ነው፣ አዛውንቶች እያለቁ ነው። የእውነት የሀገር ሽማግሌዎች፣ የሀገር አባቶች፣ የሀገር እናቶች የእውነት ያለምንም በደልና ያለምን ኃጢአታቸው እያለቁ ነው። እና ራስ ወዳድነትን ትተን እስኪ አንድ የምንሆንበትን ነገር እናስብ። ቆም ብለን እያንዳንዳችን ማለት ነው፣ እያንዳንዳችን እናስብ ማለት ነው አንድ መሆንን። የእውነት ይሄን ጥላቻ እንተው። ጥላቻ ለማንም አይበጅም። የእውነት ተላለቀን ተላለቀን፣ በጣም ያሳዝናል። የእውነት እኔ እንጃ የምናይ የምንሰማው ትልቅ አዛውንቶች፣ ትላልቅ ሰዎች 10 ዓመት ያልሞላቸው ላይ፣ ለአቅመ አዳም ያልደረሱት ላይ ሱሪያቸውን ሲያወጡ የእውነት እኔ ምን አይነት ሕሊና እንዳላቸው፣ ለምን እንደዚህ ወደ አውሬነት እንደተቀየርን እኔ እንጃ አላውቅም። ማርያምን በጣም አሰቃቂ ነገር ነው እየተደረገ ያለው። እና ባካችሁ አንድ እንሁን ማለት ነው። እውነት ቆም ብለን ራሳችንን እናስብ፣ ራሳችንን እንጠይቀው። ጥላቻ ምንም ለማንም የበጀ የለም። ጥላቻ ማለት ነው እርስ በርሳችን እየተላለቅን ነው። እና ቤተሰቦቼ ማለት ነው ቆም ብለን ሁላችንም እኔ ማን ነኝ እስኪ እንዴት ነው ብለን እንጠይቅ እስኪ፣ አንድ እንሆን ማለት ነው። ውድ ቤተሰቦቼ እና እግዚአብሔር አምላክ እንዲሁ አንድ አድርገን መጥፎን ነገር ተመካከላችን ያጥፋልን። የእውነት እኔ እንጃ፣ እኔ ሰው ሁናችሁ ሰውነትን ትጠላላችሁ። እውነት ተምታዩ ተምሰውን ነገር እኔ እንጃ ዘግናኝ ነገር ነው የሚታይ የሚሰማው ነገር፣ በየቀን ቀኑ ድርጊቱ የሚሆነው ነገር አስፈሪ ነው። እና በቃችሁ በልና ሰላምን ያምጣልን እንጂ ተቀን ቀን ነገሮቹ እየባሱ፣ ነገሮቹ እየተወሰበሰቡ፣ የሰው ልጆች እንደ ቅጠል እየረገፉ ነው ያለንበት ደረጃ የደረስነው ማለት ነው። ሰው በሰው ላይ ጨክኗል። ለምን እንደዚህ እንደሆነ አላውቅም። እና ሩህሩህ ለመሆን እንሞክር እስኪ። እንደው